ዝምታችን ፍሬ ሳይሆን ገለባ ሆኗል አለች። ፍሬ ሳይሆን ዝምታችን ፍሬ ሳይሆን ገለባ ሆኗል። እንግዲህ ተመልከቱ ኢትዮጵያውያን። እና እቺ ሴትዮ ስለምን ዝም ትባላለች? ተመልከቷት፣ እንዴት ክብሪት እንደምትለኩስ፣ እንዴት እሳት እንደምታነድ። Live ላይ ገብታ live የእኛን ፎቶ፣ የኔና የልጄን ፎቶ አስገብታ እሳት እየነደደ፣ እግዚአብሔር ያሳያችሁ። በእኔ ላይ ያደረግሽውን ኃጢአት፣ በእኔና በልጆቼ ላይ የተሳቅሽውን የተሳለቅሽውን ከብዙ ጎረምሳ ጋር ሆነሽ ለአንቺማ እውቅና ሰጥሻለሁ ያለሽ አንድ ጎረምሳ አለ፣ የጠገበ ጎረምሳ። በእውነት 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 ነው የምነግርሽ። መሳቂያ መሳለቂያ ያደረግሽኝ፣ የኔን live፣ የኔን ቲክቶክ፣ የኔን የሆነ ነገር፣ የልጄን የሆነ ነገር፣ ልጄ እንባው ሲፈስ ደስ የሚልሽ፣ ፊትሽ በሳቅና ውስጥሽ በሳቅ የሚፈነዳ፣ በእውነት የሚፈነድቅ ሆነሽ እኔና ልጄን እየበላሽን እያስበላሽን ያለሽ እሳተ ነበልባል የሆንሽ ማርታ የምትባይ ሴት ብትተየኝ ጥሩ ይመስለኛል። ልንገርሽ፣ በቀል የእግዚአብሔር ብቻ ነው። አንቺ ባልሽውማ ድሮ ተገድያለሁ። አንቺ ባልሽውማ ድሮ ብዙ ነገር ሆኛለሁ። ሳልታሰር ታስራ ነው የተፈታች እያልሽ። ሰላም ሰላም፣ የተከበራችሁና የተወደዳችሁ ውድ ኢትዮጵያውያን እንደምን ዋላችሁ? ሰላም ዋላችሁ? እንደምን አላችሁ? የተከበራችሁና የተወደዳችሁ ውድ ኢትዮጵያውያን፣ ከሚፈጸምብኝ ወንጀል በላይ፣ ከሚፈጸምብኝ ስቃይ፣ ከሚፈጸምብኝ የልብ ስብራት፣ ከሚፈጸምብኝ በህፃናቶች ላይ በደል፣ ከሚፈጸምብኝ አካላዊና ስነ ልቦናዊ ትንኮሳ በላይ እኔን እያሳዘነኝና እያስለቀሰኝ ያለ ሀሳብ አለ። ትልቅ የሆነ ስቃይ። በእውነት ነው የምነግራችሁ ኢትዮጵያውያን፣ ገንዘብ የማይሰራው ስራ የለም። በዚህ ምድር ላይ ሁለት ጌቶች አሉ። አንዱ ጌታ ነው፣ አንደኛው ደግሞ ገንዘብ ነው። እና ለገንዘብና ለሆዳቸው ያደሩ፣ ፈሪሃ እግዚአብሔር የሌላቸው፣ እግዚአብሔርን ፍጹም የከዱ፣ ዓለምን የሚወዱ፣ በመጠጥና በጫት የደነዘዙ ወይም ደግሞ እግዚአብሔር በሚያፍርበት በሚያዝንበት ቦታ ውስጥ ያሉ፣ እውነቴን ነው የምላችሁ፣ እነሱ ቤት ስላላቸው፣ መኪና ስላላቸው፣ ሕይወታቸው የተስተካከለ ስለሆነ ብቻ የእነሱን ምቾት እያዩ እኔን እየሰደቡኝ ያሉ፣ ከአቅም በላይ የሆነ ስድብ ለኢትዮጵያ ሕዝብ አሳልፈው እየሰጡኝና የሌለብኝን ባህሪ ያላደረግኩትንም ነገር አድርጋለች በማለት በተከታታይ live በመግባት ለቡና መጠጫና ለመሳቂያ ለመሳለቂያ ሆኛለሁ። ከሚፈጸምብኝ ወንጀል በላይ እያልኩ ነው። አንዲት ማርታ የምትባል ሴት አለች። ስለምን ወደ ህይወቴ እንደመጣች አላውቅም። በእውነት ኢትዮጵያውያን፣ በእውነት ነው የምነግራችሁ፣ ከሚፈጸምብኝ በላይ፣ ከሚፈጸምብኝ የግብረ ሰዶም ጥቃት፣ በልጆቼና በእኔ ላይ በሚፈጸምብኝ አካላዊ ትንኮሳ፣ ከዚህ ደግሞ ያልተናነሰ የሆነ የሴት ልጅ ምቀኝነትና የሴት ልጅ ቅናት፣ በእውነት በቅናት እኮ ነው መርዝ የሚበጠበጠው፣ በቅናት እኮ ነው ሳንጃ የሚቆርጠው ያለ ጊዜ የሆነ ጊዜ በጣም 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 የምወደው መጋቢ በጋሻው የተናገረው ያስተማረው ትምህርት አለ በአንድ ወቅት። በእውነት ነው የምነግራችሁ፣ በቅናት የማይደረግ ነገር የለም። እና ማርታ የተባለች ሴት እንደ ስሟ ማርታ ብትሆን ጥሩ ነበር። ነገር ግን በእውነት ነው የምነግራችሁ፣ እንዴት ብዬ ላውራችሁ፣ አሰቃቂ የሆነ አሰቃቂ የሆነ ቅናት የተሞላበት የኔን ፊት እየለጠፈች በቃ በእኔ ላይ ፊቷ ራሱ የተወለወለ እንትን ይመስላል። ፊቷ ራሱ እንደዚህ። ይሄ እኮ የቅናት መንፈስ እኮ ነው። በእውነት ኢትዮጵያውያን፣ አንዲት ምስኪን እናት እስኪ እግዚአብሔር ያሳያችሁ። እጅግ የምታሳዝን፣ የምትበላው የምትቀምሰው የሌላት፣ ቤቷ ውስጥ አንድ ስሙኒ አስቤዛ የሌላት፣ አካውንቷ ውስጥ ስሙኒ ብር የሌላት፣ ልጆቿ የሚጠቀምባቸው ሌላ ሰው፣ እሷን የሚጠቀምባት ሌላ ሰው፣ እንዴ ቤት ውስጥ ቁጭ ብላ ብረት ድስት ስታጥብና ቤት ስትወለውል የምትውል እናት፣ ውጭ ላይ ወጥታ በየመንገዱ በእንተ ማርያም እያለች የምትለምንን እናት፣ አጭበርባሪ ናት፣ ለማኝ ናት፣ በየሱቁ እየገባች እየዘረፈች ነው እያለች ስሜን የምታጠፋኝ። እንደገና ደግሞ አሁን ምን አለች? ዝምታችን ፍሬ ሳይሆን ገለባ ሆኗል አለች። ዝምታችን ፍሬ ሳይሆን ገለባ ሆኗል። እንግዲህ ተመልከቱ ኢትዮጵያውያን፣ በእውነት ነው የምነግራችሁ። እና እቺ ሴትዮ ስለምን ዝም ትባላለች? ተመልከቷት፣ እንዴት ክብሪት እንደምትለኩስ፣ እንዴት እሳት እንደምታነድ። Live ላይ ገብታ live የእኛን ፎቶ፣ የኔና የልጄን ፎቶ አስገብታ እሳት እየነደደ፣ እግዚአብሔር ያሳያችሁ። መድኃኔዓለም፣ እውነት የዓለም መድኃኒት ኢየሱስ ክርስቶስ በእኔ ላይ ያደረግሽውን ኃጢአት፣ በእኔና በልጆቼ ላይ የተሳቅሽውን የተሳለቅሽውን ከብዙ ጎረምሳ ጋር ሆነሽ ለአንቺማ እውቅና ሰጥሻለሁ ያለሽ አንድ ጎረምሳ አለ፣ የጠገበ ጎረምሳ። በእውነት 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 ነው የምነግርሽ። መሳቂያ መሳለቂያ ያደረግሽኝ፣ የኔን live፣ የኔን ቲክቶክ፣ የኔን የሆነ ነገር፣ የልጄን የሆነ ነገር፣ ልጄ እንባው ሲፈስ ደስ የሚልሽ፣ ፊትሽ በሳቅና ውስጥሽ በሳቅ የሚፈነዳ፣ በእውነት የሚፈነድቅ ሆነሽ እኔና ልጄን እየበላሽን እያስበላሽን ያለሽ እሳተ ነበልባል የሆንሽ ማርታ የምትባይ ሴት ብትተየኝ ጥሩ ይመስለኛል። ልንገርሽ፣ በቀል የእግዚአብሔር ብቻ ነው። አንቺ ባልሽውማ ድሮ ተገድያለሁ። አንቺ ባልሽውማ ድሮ ብዙ ነገር ሆኛለሁ። ሳልታሰር ታስራ ነው የተፈታች እያልሽ፣ የሰው ገንዘብ ሳልሰርቅ፣ የሰው ሱቅ ገብቼ ሳልሰርቅ፣ የሰው ሱቅ ሰርቃ እኮ ገልብጣ ነው የምትወጣው። ከጀርባ ያሉት ሰዎች እሷ የምትሰጣቸው አሉ፣ እሷ የምታበላቸው፣ እሷ የምታስተዳድራቸው እያልሽ ስሜን እያጠፋሽ፣ በእውነት እግዚአብሔር አምላክ ልጆች ወልደሻልና በልጆች ላይ እዩ። የኔን ሐዘን፣ የኔን ለቅሶ፣ የኔን ስቃይ ላንቺ ያድርገው። በእውነት በእውነት ነው የምነግርሽ። እኔና ልጆቼን እየመጣ የሚደፍረው ሰውዬ እግዚአብሔር አምላክ እኔን በቃሽ ብሎኝ ወደ አንቺ ይላከው። በእውነት ያው በጌታ በኢየሱስ ክርስቶስ ስም ወደ አንቺ ልኬዋለሁ ከዛሬ ቀን ጀምሮ። በእውነት ነው የምነግርሽ። በእውነት እኔን ትቶ እንደውም ከኔ ልዕልት የመሰልሽ የምታምሪ ቆንጆ አንቺ ነሽ። በእውነት ነው የምነግርሽ። በገንዘብም በምንም በሁሉ ነገርም አንቺ ነሽ። በእውነት ነው የምነግርሽ። በቃ ባልም ካለሽ ባለቤትሽን ይቅርታና እጅግ በጣም በማይገባሽ ጉዳይ ገብተሽ፣ በማታውቂው ነገር ገብተሽ ወጥ እያማሰልሽ ስለሆነ፣ በማታውቂው እኔ በደረሰብኝ ሰቆቃና ጥቃት እኔ ሽንቴን እያፈሰስኩ መሬት እየሄድኩኝ፣ ልንገርሽ አደለ፣ በየመንገዱ ሞዴስ እንኳን መግዛት የማልችል እናት፣ በእውነት በጣም በሚያሳዝን ሁኔታ የምከፍለው ክራይ አጥቼ የምበላው አጥቼ በየመንገዱ እየተንከራተትኩ ያለው እናት፣ ምን በድይሽ ነው እቺ ሴትዮ ለምን ዝም ትባላለች እያልሽ ለእኔ live የምትገቢ? Live በእኔ ምክንያት ከምትገቢ ለምን በጎ አድራጎትን አትረጅም? ለምን የተቸገሩ ያለቀሱ አስፓልት ላይ የወደቁትን፣ እውነቴን እኮ ነው የምነግርሽ፣ እንደኔ ግብረ ሰዶም ጥቃት የተፈጸመባቸውን ልጆች አታሳክሚም? ለምን አታበይም? ምን እኛ ጋር አሁን መተሽ ማለት ነው ቤት ውስጥ፣ በእውነቴን ነው የምነግርሽ፣ ለአንድ ቀን እስኪ ምሳ ልጋብዛችሁ ብትይን፣ ለአንድ ቀን እስኪ ዛሬ እንኳን እኔ እስኪ አብልቻችሁ አጠጥቻችሁ treat አድርጊያችሁ ልሂድ ብትይ፣ በእውነት ነው የምነግርሽ፣ እንደነ ተስፍሽ ጀጎል በዙሪያችን መተሽ፣ እነሱ ጋር ቤት ሄደን ነው አይደል? አንቺ ደግሞ ወደኛ ቤት መተሽ ከምታሚን ከምትበይን ከምትበጭቂን፣ በእውነት ነው የምልሽ፣ ከሌላ ሰው ጋር ሆነሽ ብቻሽን ሳይሆን እንደው ታዛቢ ቪዲዮ የሚቀርጽልሽ፣ ሰርካለም በምን ሁኔታ ላይ ናት ያለችው ቪዲዮ የሚቀርጽልሽ ሰው፣ ሰርካለም ትታሰር፣ ሰርካለም ለምን ዝም ትባላለች፣ ለምን አትገላትም? ወንጀል ለፈጸመብኝ ሰው እንዲገለኝ፣ እንዲያጠቃኝ፣ እንዲወጋኝ ነው እያረግሽ ያለሽው። በእውነት እጅግ በጣም አጸያፊ የሆንሽ፣ አጸያፊ የሆንሽ፣ ቅናተኛ የሆንሽ መጥፎ ሴት ነሽ። በእውነት እግዚአብሔር የስራሽን ይስጥሽ መድኃኔዓለም። እውነት እኔ የማመልከው አምላክ ጌታ ኢየሱስ ክርስቶስ የስራሽን ይስጥሽ። ተበቃይ አምላክ እግዚአብሔር ነው። ሰው ሰውን አይበቀልም በፍጹም። አዎ፣ እኔን ሰይጣን ሊገለኝ መኪና ቢያስገጨኝ፣ ሊገለኝ የመድኃኒት አይነት ቢያበላኝ፣ ሊገለኝ ብዙ አይነት ወንዶች እያመጣ ቢያስደፍረኝ፣ ብዙ አይነት ነገር ቢያደርስብኝ እግዚአብሔር ደግሞ በዙፋኑ አስቀምጦኛል። ስለምን ይመስልሻል? ተበቃይ እግዚአብሔር ስለሆነ። አዎ፣ ሰው የቱንም ያህል ቢራመድ እግሩ እስኪነቃ ሰው ሰውን ምንም ማድረግ አይችልም። እግዚአብሔር ሲፈቅድ ብቻ ነው። ስለዚህ በአንቺ ቢሆን እኮ ገና ትናንትና ነው የለኮስሽው እሳት still እየነደደ ነው። እስካሁን ድረስ እየነደደ እያቀጣጠለ ብዙ ኢትዮጵያውያንን አስነስተሽብኝ በየመንገዱ ስለምን ውይ ያች ሌባ፣ ያች አጭበርባሪ ሌባ እኮ ናት አሉ። ሱቅ ዘርፋ ትሄዳለች አሉ። አፈር ያስበላሽ እግዚአብሔር አምላክ መድኃኔዓለም ኢየሱስ ክርስቶስ በእውነት የስራሽን ይስጥሽ። ሌላ ምንም አልልሽም። በእውነት ምን እንደበደልኩሽ አላውቅም። በእውነት በምን ቀን እንዳየሽኝና በምን ቀን እንዳየሽኝ አላውቅም። በእውነት እንዴ ያለብኝ ስቃይ አንሶ።
ለምኛ በላቸዋለሁ። እኔ ጤነኛ ሳልሆን ስቀር ደግሞ ጾማቸውን ድፍት ብለው ያድራሉ። እንዴ ልጆቿን መንግስት ይንጠቃት፣ የአንቺ ልጆች ይነጠቁ። አቦ እስኪ አንቺ ልጆችሽን ተለይተሽ ነጥቀሽ ስጫቸው እስኪ እንዴት ምን ያህል ደስታ ይኖርሻል? እንዴ እኔ ልጆቼ አንድ ቀን የተነጠቁለት መኪና ውስጥ ሄጄ ነው የምገባው። ልንገርሽ ግልጹን፣ የሰርካለም ድራማ እያልሽ ብዙ ነገር እንደምትጫወችኝ ሴት አይደለሁም እኔ። ልቤ ሰፍሳፋ፣ አንጀቴ አፌ ይለፈልፋል እንጂ ውስጤ የዋህ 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 መጨረሻ የዋህ ነኝ ልንገርሽ። ስለዚህ ወይዘሮ ማርታ የተባልሽ ሴት እባክሽን ተይኝ፣ እባክሽን ተይኝ። ስለ ዓለም መድኃኒት ኢየሱስ ክርስቶስ እንደወጉት እንደሰቀሉት እንደ አይሁዳን እኔን እየወጋሽኝ እየሰቀልሽኝ ነው ያለሽው። በእውነት ነው የምነግርሽ። በመስቀል ላይ በሚስማር እየወጋሽኝ ነው ያለሽው። ተይኝ። ስቃይ እየደረሰብኝ ነው ያለሁት። ጥቃት እየደረሰብኝ ነው ያለሁት። ከነ ልጆቼ እየተደፈርኩ ነው ያለሁት። ጉልበተኛ ከአቅሜ በላይ ሆኖ ነው ያለሁት። እግዚአብሔር ሚስጥራትን እስከሚገልጥ ድረስ ተይኝ እልሻለሁ። ተይኝ፣ ተይኝ፣ ወይዘሮ ማርታ ተይኝ፣ ተይኝ፣ ተይኝ። ሰላም ሰላም፣ የተከበራችሁና የተወደዳችሁ ውድ ኢትዮጵያውያን እንደምን ዋላችሁ? ሰላም ዋላችሁ። ሰላም ሰላም፣ ውድ ኢትዮጵያውያን ቤተሰቦቼ እንደምን አላችሁ? በሀገር ውስጥም በውጭም ያላችሁ ኢትዮጵያውያን እኔ የምወዳችሁ እናንተ የምትወዱ ሰላም
ናት። ህዝቡን አነቃ ነው ማለት ነው። የህዝቡ ጆሮ አሁን ቆመ፣ ልቡም አይደነግጥም። ተደፈሩብኝ ልጆቼ ተሰቃየው ስትል ማንም ደግሞ ጀመራት ተነሳባት ነው። ሁሉም አሁን እውነታውን አረጋገጠ። ይሄ ራሱ ቀላል ነገር እንዳይመስልህ በጣም ህዝቡን ያሳረፍ ነው እና አሁንም ቢሆን ደግሞ
አንቺ ለፍተሻል። እኔ እዚህ ጋር ለአንቺ እውቅና መስጠት እፈልጋለሁ በግሌ ለአንቺ እውቅና መስጠት እፈልጋለሁ።
ግብ እስክናገኝ ድረስ አሁንም ይኸው አምና ማለት ነው ስህተቷን አምና ልክ
ምክንያቱም ከመጀመሪያ እስከ መጨረሻ ድረስ ለፍተሻል።
ልክ እንደ ተወልደ አሁን ተወልደ 7 ዓመት ሙሉ እሷ ሚዲያ ላይ መታ ፎቶውን ለጥፋ ይኸው እና ተወልደ ይኸው እናንተና እያለች ስትጮህ ሚዲያ ላይ ምንም ጆሮ ዳባ ልበስ ሲል የነበረው አሁን ልክ እሷ እርዳታ ሲቆም የሚበላ ሲጠፋ ማንም የሚጠይቃት ሲጠፋ ሚዲያ ላይ እሱ መጣ አይደል? መጣ። ምንድን ነው ሲባል ልጆቼ አገራቸው ልኬ ስራ አጥቼ የቤት ኪራይ ላይ የምከፍለው አጥቼ ተቸግሬ እኔ እንደዚህ አልደፈርኩም፣ እንደዚህ አላረኩም፣ በዚህ ችግር ውስጥ የኖርኩ ሰው ነኝ ምናምን ብሎ ከዛ ደግሞ ሲቀጥል ሲያሳዝን እርዱት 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 ሲያሳዝን እኛ የመጣበት ምክንያት ሌላ የተባለው ሌላ ተከርብቶ ሌላ። እንደው አያምም? ዝም ብላችሁ ስታስቡት አንገቱን ያቆለመመ ሁሉ አማርኛው የጠፋበት ሁሉ ያሳዝናል ማለት ነው። እርዳታው ለምን አስፈለገ? የመጣው ጉዳይ እኮ እሷን እንዲከሳትና እኛ ወደ መስመር እንድትገባ ነው። እሷን አልከስም አለ። እርዳታ እንዲሰጠው ነው የመጣው ማለት ነው። የሚከሳት እየሄደ ፖሊስ ጣቢያ ነው የሚያስመዘግበው። ፖሊስ ጣቢያ ምን ያደርጋል? ፋይሏ ያለው ማዕከል ነው፣ ፒያሳ እያል ነው። እሱ እዛው ፖሊስ ጣቢያ አስመዝግበው ይመለሳል። ስራ አለብኝ busy ነኝ እያለ ሰውየው ገንዘብ የለውም ስራ ፈቷል እያሉ ደግሞ እዛ ጋር እርዳታ ይለምናሉ። አይጋጭም? ራሱ ስራ የለውም እና busy ነኝ ስራ የለኝም አይጋጭም? ስለዚህ እንዴት ነው ይሄንን እያየን በዚህ ጋር እያዳመጥን በዚህ ጋር ሌላ ወሬ የምንሰማው?
አዎ፣ ግን ይኸውልሽ አንድ ነገር ልንገርሽ፣ ለመጨረሻ ጊዜ ነው እኔ ዛሬ የምናገረው ማለት ነው። እያንዳንድህ ማለት ነው ኢትዮጵያ ውስጥ የምትኖር እያንዳንድህ ተቃጥለህ ትሞታታለህ እንጂ መልስ አይሰጥህም። ራስህን ከፈለክ ማለት ነው ራስህን ሆነ ዝም ብለህ መኖር ነው። መፍትሄ የለም። በቃ እኔ ታሳዝኑኛላችሁ እህቶቼ፣ ወንድሞቼ በእሷ ጉዳይ ላይ በተለይ ማለት ነው እግዚአብሔር አምላክ ፍርዱን ሰጥቶ የሆነች ነገር ለዚች ሀገር የሆነ ነገር ያምጣ እንጂ ማለት ነው ምንም አይነት ፍትህ አታገኙም። ፍትህ የለም። አለቀ በቃ። ይህን ነው የምላችሁ። ሰላም ሁኑልኝ።
አሜን።
እግዚአብሔር ያውቃል። አንድ ቀን ድል እናደርጋለን። ተስፋ እንዳትቆርጡ፣ በእግዚአብሔር ተስፋ እናደርጋለን። ያው ጨዋው ዱርዬ ሀሳብህን ቀጥል። እሱ ያው በንዴት መሀል ነው የሚለው ያለውን ነገር ስለሚያይ ነው። ግን አንድ ቀን እግዚአብሔር ደግሞ ይቀርበናል። ስለዚህ እንደዚህ ብላችሁ ተስፋ እንዳትቆርጡ። ሁሉ ጊዜ በእግዚአብሔር ተስፋ እናደርጋለን። እግዚአብሔርን እንደገፈዋለን። ጨዋው ዱርዬ ሀሳብ ቀጥል ወንድሜ።
አለሽልኝ ማርቲ? ስሚኝማ፣ እኔ በቃ ጨዋታ ጨዋታ ከቁም ነገር ላይ አታስገብኝም አይደል? አሁን ይኸውልሽ በእኔ እይታ የሚታየኝን ነገር ልንገርሽ። ምን ተገነዘብኩ መሰለኝ፣ ሴትዮዋ ቅድሚያ ማለት ነው ስትመጣ ካሳለፈችው life አንጻር ምናምን ዝም ብዬ ሳስበው ሴተኛ አዳሪ ነበረች። ብዙ life ኦች ቀጭታለች። ማአት life የዱርዬ life አሳልፋለች በእርግጠኝነት። እና ይሄ ሰው ማተሸዋሸዋ በይው በቃ ባጭሩና ከዛ ካሳለፈችው life አንጻር የታዘብኳት ነገር ምንድን ነው? በቀላሉ case ኡን ቀለል አድርጋ መጣች። የሆነ እንዴት ነው ልጆች የተደፈሩብኝ ምናምን ሰው ቀለል አድርጎ ይቀበለኛል እና ያው በቀላሉ በቃ እቺን cover አድርግቼ ቤትም ይሁን የሆነች ነገር አገኛለሁ የሚል ነበር ሀሳቧ ማለት ነው። ረዳት እና አሁን በሚገባት ቋንቋ ካሳለፈችበት life አንጻር በሚገባት ቋንቋ ተቀየሺ፣ ተባኖብሻል፣ ተቀየሺ ነው ማለት ያለብን እንጂ አሁን ህግ ምናምን
መዝጊያችን ነው። 100 ምናምን 130 ሰዎች አላችሁ።
ተቀየሺ በቃ ተባኖብሻል። በዚህ መልኩ ሰው አይበላም።
I think ኔትወርክ አሁን ይሰራልኛል መሰለኝ፣ ሞክር ብዬ ነው።
ይሰራል። ጆ አንተን እየጠበቅን ነው።
እና ደግሞ ፖሊስ ምናምን ከሚባል ማለት ነው ሰውን በአካል ማስጠንቀቅ ሄዶ ማስጠንቀቅ ምንም መንኮሻኮሽ ምናምን እንደዚህ አያስፈልግም። የምን መለማመጥ ነው?
አይ እሷ ማስጠንቀቂያማ ችግር አልነበረብንም። በደንብ ነበር የተሰጣት። የለም ማስጠንቀቂያ አትሰማህም። ማንንም አትፈራም።
እነሱ የሚያዝኑላት ይመስለኛል። የሚያዝኑላት ህፃኗን ብለው ህፃኖቹ ልጆቹ
No, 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 no አይደለም። በጣም አያዝኑላትም። በጣም ነው የተናገሯት።
ወንጀል የሰራ ሰው
አስፈርመዋታል ሁሉ እኮ ግን
አይ አዘኔታው በዛብኝ። እኔ ሳያቸው ማስፈረም ሳይሆን ማለት ነው ዝም ብለሽ አንድ ወር ምናምን ሸብ ታደርጊያትና ትንሽ ታየዋለች እዛ ጋር ያለውን life እንደዚህ ውጪ እንደምትፈነጨው ምናምን መስሏታል። ታውቂያለሽ። ስልኳን ትነጥቂና ታስሪያታለች እችን ሴትዮ። ልጆቹም ቢሆኑ እኮ ማቆያ አለ እኮ። ትንንሽ ልጆች እኮ ወንጀል ሲሰሩ የሚገቡበት ቦታ እኮ አለ አዲስ አበባ ውስጥ እንደ ማማከር ምናምን ምናምን አድርጎ ማለት ነው። እና ዝም ብሎ ማስበርገግ ነው ማርቲ፣ ምንም እንትን አያስፈልጉም። አትለማመጧት።
ኧረ ሀዋዬ በጣም ነው የምናመሰግነው። Tap tap እያደረገች ነው ማለት share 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 ማለት ነው። ጆ ሀሳብ ስጥ እስቲ፣ ሀሳብ ስጥና ማጠቃለያ ማርግና
እሺ፣ በመሀል ያው
እንቀጥል ካልክ እንቀጥላለን።
እና ደግሞ መንፈስ ምናምን የምትለው ማለት ነው ማርቲ፣ አሁን እንደዚህ አይነት ህይወት ውስጥ ያሳለፉ ሴቶች ከሚያወሩት ስሰማ
Mute አድርገው ውዴ፣ Mute አድርገው አንዴ። እየተቆራረጠ ነው ድምፁ የሚሰማው አልሰማንም። Mute አድርገው ጨዋው ዱርዬ። ጆ ቀጥል። የእሱ ኔትወርክ እያስቸገረው ነው።
ይሰማል አሁን ድምፁ? ጥሩ ነው አይደል? አሁን ይሰማል መሰለኝ። ጥሩ ነው።
አዎ አሁን ትሰማለህ። ትንሽ ድምፅህን ከፍ አድርገው ብቻ።
እሺ፣ ማለት በትክክል እየተሰማችሁ ከሆነ እንግዲህ የደረሳችሁበትንም ባላቅም ሀሳባችንን ወደ አንድ ነገር መሰብሰብ አለብን የሚለው ላይ ደጋግሜ እየተናገርኩ ነበረ ያለሁትና አንደኛ
ትንሽ ደግሞ ወጭ በር የሚልባት ለምን እንደሆነ ታውቂያለሽ ማርቲ? ወጭ በር ይልባታል። የድ መጣ ትላለች ሴትዮዋ እኮ እንዲህ ዝም ብለሽ ስታያት። እና በፊት ሴተኛ አዳሪ እያሉ እንደዚህ አይነት ሴቶች ምን እንደሚያደርጉ ታውቂያለሽ?
ኔትወርክ ነው እሱን ላስወጣው አንዴ።
ይሰማል።
ቀጥል ጆ።
Normally እንግዲህ ወደ አንድ ጉዳይ መሰብሰብ አለብን የሚለው ነገር ላይ እና ቅድምም የተወሰኑ ሰዎች እየገቡ ሀሳቡን ለመረበሽ እየሞከሩ ያሉት ነገር ምንድነው? መስመር የያዝን ሲመስላቸው ያው ስለሚደነግጡ የግድ።